በጣም በሚያስደነግጥ ሁኔታ ዛሬ እዚኛው ጫፍ ላይ ያየኸው ግለሰብ ነገ እዚኛው ጫፍ ላይ ታየዋለህ። ምንም መርህ የለም፣ principle የለም፣ እምነት የለም፣ ከውስጥ የሚመነጭ ማንነት የለም። የተገኘው መድረክ ውስጥ ዘሎ መግባትና ያን መምሰል ብቻ የሆነላቸው ግለሰቦችና ቡድኖች ታያለህ። ይህ የሚያመላክተው ጥርት ያለ ዓላማ የላቸውም፣ ጥርት ያለ ሀሳብ የላቸውም። ነገር ግን እዚህም እዚያም መቆም ችግር የለውም ለነሱ። ይሄ ውል አልባ ነው። ውል ያለው ሰው consistent መሆን አለበት በሀሳቦቹ ላይ። ከዚያ ውጭ ደግሞ ባይተዋር አሁንም አሉ። ምን አገባን ከዚህኛውም ከዚህኛውም ምን አገባን ብለው የሚሰበሰቡ ደግሞ አሁንም ታያለህ። የመደመር ትውልድ ሆነው ሰብሰብ ብለው ተደምረው ለሀገር ህልም ለሀገር ራዕይ በጋራ የሚሰሩ ደግሞ ታያለህ። ይሄን አሁን ባለው ትውልድ ውስጥም ከፋፍለህ ማየት ትችላለህ። በ100 ዓመት ውስጥም ብዘረዝረው ትውልዶች በዚህ ውስጥ ሊታዩ ይችላሉ። በጣም ብዙ ቁም ነገሮች የያዘ መጽሐፍ ነው እና የመደመር ትውልድ ደፍሮ ካነሳቸው ሀሳቦች አንዱ የመካከለኛው ምስራቅና የቀይ ባህር ጉዳይ ነው። የቀይ ባህር ጉዳይ ሰዎች አሁን ሰሞኑ የተነሳ ጉዳይ አድርገው ያነሳሉ። ትውልድ ላይ ግን ያው ራሱን የቻለ በዝርዝር የተቀመጠ ሀሳብ ነው። አስፈላጊነቱም ከቀይ ባህር ተሻግሮ ያሉ ወንድምና እህቶቻችን ጋር ስለሚኖረው ዝምድናም እንደዚሁ በዝርዝር ያነሳል።